አዲስ ቀን ላይ ናችሁ ተመልካቾቻችን፣ አብራችሁን ስላላችሁ እናመሰግናለን። ከእንግዲህ በቀጥታ ስርጭት ወደ ተመልካቾቻችን ወደ እናንተ እየደረስን ነው። አሁንም እንቀጥላለን። የተለያዩ ጉዳዮችን እያነሳን የዶስትሪ መረጃዎችን የምንከታተልበት ሰዓት ላይ ነው የምንገኘው። አስቀድመን ያነሳነውን የቡናን ጉዳይ ግን የሀገር ጉዳይ አድርገን ያነሳነውን በዚህ የምንገተው አይደለም። ቀን በዜና ኢትዮጵያ እንዲሁም ምሽት በኢቲቪ 57 ተጨማሪ ጉዳዮችን አክለንበት ወደ እናንተ የምናደርሰው ነው የሚሆነው። ከወዲሁ እንድትከታተሉት እንጋብዛለን። ባልደረባችን ናትናኤል የዶትስትሪም መረጃዎችን አስከትሎ የሚያቀርብልን ነው የሚሆነው። ተመልሶ ተገናኝተናል። መቀጠል እንችላለን።
በጣም ጥሩ። እንግዲህ ጣናነሽ ሁለትን የተመለከተ መረጃ በማቅረብ ነው የምንጀምረው። ጣናነሽ ሁለት ከግዙፍ ጀልባነቷ ባሻገር የሰላም፣ የጽናት፣ የአንድነትና የጥንካሬ ተምሳሌት ሆና ቀጥላለች። ከጅቡቲ ዶላሬ ወደብ ተነስታ ወደ ጣና ሐይቅ የምታደርገውን ጉዞ እንግዲህ እያገባደደች ነው። ቀጥላ ትልቁን የአባይ ድልድይንም ስለመሻገሯ ተገልጿል። የአባይ ድልድይን ስትሻገር እንግዲህ በየከተማው በየደረሰችበት ጣናነሽ ሁለት ደማቅ የሆነ አቀባበል በየአካባቢው ነዋሪዎች ሲደረግላት ቆይቷል። እንደዚሁ በደጀን ወረዳም ስትደርስ እንደዚሁ ደማቅ አቀባበል ነው እንደተለመደው ጣናነሽ ሁለት ያጋጠማት። እንግዲህ እንደሚታወቀው በጣም በርካታ ኪሎ ሜትሮችን አቋርጣ በጣም ብዙ ሁሉንም ክልሎች ማለት ይቻላል እንዲሁም ደግሞ በርካታ ከተሞችንም አቋርጣ ነው ጣናነሽ ሁለት ወደ ጣና ሐይቅ የምታደርገውን ባህር ዳር የምታደርገውን ጉዞ እየቀጠለች ያለችው። በዚህ ሂደት ውስጥ ታዲያ በማህበራዊ ትስስር ገጾች ላይ በጣም በርካቶች በግዙፍነቷ በአካሄዷ እየተደነቁ ቪዲዮዎችን፣ ፎቶዎችን በማህበራዊ ትስስር ገጾች ላይ እንደዚሁ ሲያጋሩ ስንመለከት ቆይተናል። አሁንም ደግሞ በተለይ የኢቢሲ ዶት ስትሪም ከመነሻው ጀምሮ እስከ መድረሻዋ እስከ መዳረሻዋ ጣና ሐይቅ ድረስ የሚኖረውን ሂደት የመዘገባችንን የምንቀጥል ነው የሚሆነው። ከዛ ባሻገር እንግዲህ ጣናነሽ ሁለት 38 ሜትር ርዝመት ያላት ግዙፍ ጀልባ እንደሆነች ይገለጻል። ጣና ሐይቅ ላይ ደርሳ ደግሞ አገልግሎት መስጠት ስትጀምር 188 የሚሆኑ ተሳፋሪዎችን አሳፍራ መንቀሳቀስ የምትችል ግዙፍ ጀልባም እንደሆነች ነው የሚነገርላትና እንግዲህ የጣናነሽ ሁለትን ጉዞ በማህበራዊ ትስስር ገጾቻችን በኢቢሲ ዶት ስትሪም መከታተል እንደሚችሉ ለተመልካቾች ለማስታወስ ነው። ወደ ቻይና ይወስደናል ቀጣዩ መረጃችን። በቻይና ግዙፉን የኤሌክትሪክ ኃይል ማመንጫ ግድብ ለመገንባት ዝግጅቶቿን አጠናቃ ማስጀመሯን የተመለከተ መረጃ ወጥቷል። እንግዲህ ይህም ስለመጀመሩ የቻይናው ጠቅላይ ሚኒስትር የሊ ኪያንግ አስታውቀዋል። ይህ ግዙፍ የኃይል ማመንጫ ግድብ እንግዲህ 167 ቢሊዮን ዶላር በጀት እንደተያዘለትም ነው የተገለጸው። ከዛ ባሻገር በግድቡ ግንባታ ውስጥ 400 ኪሎ ሜትሮችን የሚያቋርጥ የዋሻ እንደሚያካትትም እንደዚሁ ተገልጿል። ከዛ ባሻገር ለዚሁ ግድብ ግንባታ ሲባል አዲስ ኩባንያ ስለመቋቋሙ ነው የተገለጸው። የያንግጂንግ ግሩፕ የሚባል ግዙፍ ኩባንያ ይህንኑ ግድብ ለማስገንባት እንዲቻል ተቋቁሞለታል። ከዛ ባሻገር እንግዲህ ይህ ግድብ ሲጠናቀቅ ያው የብዙ የሁላችንም ጥያቄ የሚሆነው ምን ያህል kilowatt hour ያመነጫል የሚለውም እንደዚሁ ጥያቄ ነው። ከ300 ቢሊዮን ኪሎዋት በሰዓት ማለት ነው kilowatt hour የኤሌክትሪክ ኃይል የማመንጨት አቅም እንዳለውና ከ300 ሚሊዮን በላይ የሚሆኑ ቻይናውያንን የኤሌክትሪክ ኃይል አመታዊ ሽፋን ሊሰጥ እንደሚችልም ነው እየተገለጸ የሚገኘው። እንግዲህ ይህ ግድብ ቻይና ከዚህ ቀደም ከነበራት Three Gorges ተብሎ የሚጠራው ግዙፉ ግድቧን 3 እጥፍ ኃይል የማመንጨት አቅም እንዳለውም የተገለጸለት የተነገረለት ግዙፍ ግድብ ነው እየተገነባ የሚገኘው። ታላቁ የኢትዮጵያ ህዳሴ ግድብም እንግዲህ ግንባታው ተጠናቆ ለማስመረቅ ከጫፍ ላይ ደርሰናል። በዓለማችን ረጅሙ የሆነው የአባይ ወንዝ ላይ የተገነባው የኢትዮጵያ ታላቁ የህዳሴ ግድብ ደግሞ በአፍሪካ በኃይል ማመንጨት አቅሙ የመጀመሪያውን ቦታ የሚይዝ እንደሆነም የሚታወቅ ነው። ወደ ቀጣዩ መረጃችን ስናልፍ ወደ ሳዑዲ አረቢያ ይወስደናል። እንግዲህ ለ20 ዓመታት ያክል ያንቀላፋው የሳዑዲው ልዑል ከዚህ ዓለም በሞት ስለመለየቱ የመረጃ ወጥቷል። ከትናንት በስቲያ ነበር ይህ መረጃ የወጣው።
በርካታ ዓለም አቀፍ ተቋማት፣ ዓለም አቀፍ የማህበራዊ ትስስር ገጾችና ሚዲያዎች የተነጋገሩበትና የዘገቡት መረጃ ነበር። ልዑል አልዋሊድ ቢን ካሊድ አልሳዑድ የሚል ስያሜ ያለው በ15 ዓመቱ በደረሰበት የመኪና አደጋ ምክንያት ነበር በጭንቅላቱ ላይ በደረሰበት ከባድ ጉዳት 2005 በአውሮፓውያኑ አቆጣጠር ኮማ ውስጥ መግባቱ የተነገረው። እንግዲህ ከዛን ጊዜ አንስቶ እስከ 2025 ድረስ በአውሮፓውያኑ አቆጣጠር ማለት ነው ላለፉት 20 ዓመታት በኮማ ውስጥ ቆይቷል። በዚህም ምክንያት እንግዲህ ያንቀላፋው ልዑል የሚል ስያሜም ተሰጥቶት በተለያዩ ጊዜ የተለያዩ ዓለም አቀፍ ሚዲያዎች ሲዘግቡትም የቆየ ነው። እንግዲህ ሐኪሞች ለንጉሳዊ ቤተሰቡ የመንቃት እድሉ በጣም ዝቅተኛ ስለሆነ የደጋፊ የሕክምና መሳሪያዎቹ እንዲነሱና ሕይወቱ እንዲያበቃ በኮማ ውስጥ ያለው ቆይታ እንዲያጥር ምክረ ሀሳብ አቅርበው የነበረ ቢሆንም ወላጆቹ ግን ይህንን እንዲሆን አልፈቀዱም። በዓመታት አንድ ጊዜ የእጅና የጣቶቹን እንቅስቃሴ ያደርግ ስለነበረ ተስፋ ባለመቁረጥ እንግዲህ ላለፉት 20 ዓመታት በትዕግስት ጠብቀዋል። ግን ደግሞ ከትናንት በስቲያ ሕይወቱ ስለማለፉ ነው የተነገረውና ይህም እንደዚሁ በዓለም አቀፍ ሚዲያዎች ላይ መነጋገሪያ የነበረ ነው። በኢቢሲ የመዝናኛ የፌስቡክ ገጻችን ላይ ሙሉ መረጃውን እንደዚሁ ተመልካቾች ማግኘት ይችላሉ። ይህንን ካልን ወደ መጨረሻው መረጃችን ነው የምናልፈው። እንደምታውቁት fact check በምናደርግበት የኢቢሲ Fact Check የፌስቡክ ገጽ አለ። እዛ ላይ ጥቆማዎች እንሰጣለን። ሰዎች እንዴት መረጃዎችን ማጣራት እንደሚችሉ፣ ራሳቸውን ደግሞ ከኢንተርኔት ዘራፊዎች፣ ቀበኞች እንዴት መጠበቅ እንደሚችሉ የሚያሳዩ መረጃዎችን ለጥንቃቄ የምናስተላልፋቸው መልእክቶች ይኖራሉ። አሁንም ከዛ ውስጥ አንዱ የሆነውን ነው የምናስተላልፋችሁ። ስልካችን ለመረጃ መንታፊዎች እንደተጋለጠ ካወቅን በኋላ ምን ማድረግ አለብን የሚለው የበርካቶች ጥያቄ ነው። ስልካችን በመረጃ ጠላፊዎች እጅ ስለመውደቁ የተለያዩ ምልክቶችን ሊሰጠን ይችላል። አንደኛው ያለ ፍቃዳችን ፎቶ ማንሻው ተከፍቶ ካገኘነው፣ ከዛ ውጪ ደግሞ የማናቃቸው አፕሊኬሽኖችና ሶፍትዌሮች በስልካችን ላይ ተጭኖ ካገኘንም እንደዚሁ የአገልግሎት ፍጥነት አሰጣጡ በጣም ከቀነሰብን፣ በተደጋጋሚ የሚግል ከሆነም እንደዚሁ በቫይረስና በኢንተርኔት በቀበኞች ስለመጠለፉ ልንጠረጥር እንችላለን ማለት ነው። ይህ ከሆነብን ታዲያ ምን ማድረግ እንችላለን? ምንድነው መፍትሄው የሚለው የበርካቶች ጥያቄ ነው። አንደኛው ልክ ይህ መሆኑን እንዳረጋገጥን ከኢንተርኔት ወዲያውኑ ማላቀቅ ነው የሚጠበቅብን። በዋይፋይ ጋር ተገናኝቶም ከሆነ ወይንም ደግሞ ዳታችንን ወዲያውኑ በማቋረጥ ከሩቅ ሆነው ስልካችንን እየተቆጣጠሩ ያሉ ሰዎችን ግንኙነቱን እንዲያቋርጡ ማድረግ ይቻላል። ይህንን ካደረግን በኋላ ደግሞ ስልካችንን የአንቲቫይረሶችን በመጠቀም የተለያዩ አፕሊኬሽኖች አሉ። በዛ ፍተሻ በማድረግ ከቫይረስና ከተያያዥ ማልዌሮች ማጽዳት ይጠበቅብናል ማለት ነው። ከዛ በኋላ በስልካችን ላይ የሚገኙ የማህበራዊ ትስስር ገጾች አሉ። የ mobile banking መጠቀሚያ መተግበሪያዎችም ይገኛሉ። ስለዚህ እነዚህን የይለፍ ቃሎች መቀየር ነው የሚሆነው። Password ኦቻችንን፣ የኢሜይላችንን እንዲሁም ደግሞ የ mobile banking password ኦቻችንን በመቀየር ይጠቀሙ በቁጥጥራቸው ስር አድርገውት የነበሩ ሰዎች መልሰው እንዳይጠቀሙበት ማድረግ የምንችልበት አማራጭ ነው። ሌላው አስፈላጊ የሆነ መረጃን ለተቋማት በተለይ አሁን ባንኮች እና ከስልካችን ጋር ከ mobile banking ጋር የተያያዙ ነገሮችን ለተቋማቱ በማሳወቅ ሰዎች ያለ ፈቃዳችን ግብይት እንዳይፈጽሙ፣ ገንዘባችንን እንዳያዘዋውሩ ማድረግ እንችላለን። ከዛ ባሻገር ደግሞ ለጓደኞቻችን በማህበራዊ ትስስር ገጾች ላይ ላሉን ተከታዮቻችንና ጓደኞቻችን ደግሞ ማሳወቅ ነው። ገጾቻችን በመጠለፋቸው ምክንያት በሚወጡ መረጃዎች ከነሱ እንዳልሆነ፣ በጣም ደግሞ አሁን ቴሌግራም ላይ እንደዚሁም ፌስቡክ ላይም እንደዚሁ በሜሴንጀር የተለመዱ ነገሮች አሉ። ማህበራዊ ትስስር ገጾቹን ከጠለፉ በኋላ ለጓደኞቻቸው ገንዘብ ላክልኝ እያሉ የሚያስልኩ ጠላፊዎችም ያጋጥማሉና ያ እንዳይሆን ለጓደኞች፣ ለተከታዮችና ማህበራዊ ትስስር ገጾች ላይ ላሉ ሰዎች ማሳወቅ ሌላኛው አማራጭ ነው የሚሆነው። ሌላው አስፈላጊ መረጃዎችን ፎቶግራፎቻችንን፣ ቪዲዮዎችንና የስልክ contact ኦቻችንን Backup በመያዝ ስልካችንን ወደ ፋብሪካው ስሪት መቀየር፣ reset፣ factory reset ማድረግ የመጨረሻው አማራጭ ይሆናል ማለት ነው። ያ ሙሉ ለሙሉ በሌሎች ቁጥጥር ውስጥ የነበረውን እንዲወጣልን የሚያደርግ አማራጭ እንደሆነ መያዝ ይቻላል። እንግዲህ ይህንንና ሌሎችም ለጥንቃቄ የሚሆኑ #ጥንቃቄ በሚል በርካታ መልእክቶችን በኢቢሲ ፌስቡክ የ fact check ገጻችን ላይ ማግኘት ይችላሉ። አሁን ወደ 19 ሺህ የሚሆን ተከታዮችን ማፍራት የቻለ ገጽ ነው። ተከታዮች ተመልካቾቻችንም ገብተው እነዚህ አይነት የጥንቃቄ መልእክቶችንና ሀሰተኛ መረጃዎችን ሲጋለጡ እንዲያዩ በመጋበዝ ለዛሬ ያስኳቸውን አጠናቅቄያለሁ። እዚህ ላይ
እናመሰግናለን
እናመሰግናለን ናትናኤል።
መልካም ቀን።